የምታዩዋቸው ወረቀቶች ደግሞ ሌላ ወረቀቶች ናቸው። ሁላችንም ያለንን የአገልግሎት ድልድል የያዝንባቸው ናቸው። ሁላችንም meeting ፈጥረን በትክክል አምነን ተግባብተን ተነጋግረን የተለያዩ የአገልግሎት ክፍሎችን ለመምራት ለማስኬድ የተቀበልንባቸው ሁኔታዎች አሉ። በአገልግሎት ክፍል መሪነት ለ13 የቤተ ክርስቲያን አባላት already ተይዘዋል ማለት ነው እና ወንድማችን ደርሶ እንደተቀበለው ኃላፊነት እኔም የያዝኳቸው ኃላፊነቶች አሉ። በተለይ ከአገልግሎት ጋር ተያይዞ ወደ አራት የአገልግሎት ክፍሎችን እኔም ይዣለሁ። በእነሱ እኔም ውጤታማ ለመሆን ከምንም ይልቅ አሁን ትጋቴ እኔም አራቱ ላይ ነው። በነገራችን ሁሉም የሚመለከተኝ ነገር እንዳለ ሆኖ ማለት ነው። ሁላችንም በዛ ሩጫችንን የመጠብጠብ እና ፍሬ ማፍራት ጉዳይ ላይ እንድንተጋ ጌታ ይርዳል። ስለዚህ ጉብኝት ሲታሰብ፣ ክትትል ሲታሰብ ምስጋናው ብቻ ሳይሆን ወንድማችን ደርሶ ኃላፊነት እንዲወስድና እንዲሄድ የረዳን ያደረገ እግዚአብሔር፣ ለዚህም ደግሞ በዚህ አይነት motive እንዲንቀሳቀስ የረዳን እግዚአብሔር ይባረክ። ከዛ ደግሞ የተቀበለና ይህንን ለመስራት የተሰጠውን ባሪያ እግዚአብሔር ይባርከው። ልክ እንደዚሁ እነ ተስፍሽም እነ አረጋሽም እነ ራእይም እነ አቦትም እነ ሳሚም ሁሉም የተለያዩ አገልጋዮች የአገልግሎት ክፍሎችን ወስደው በደንብ በዝርዝር ተቀምጧል። ይህንን ወረቀት ስለሚያውቁት ድጋሚ አናነሳውም። በተማርነውና በዚህ ወረቀት በተነጋገርንበት መሰረት በእግዚአብሔር ፊት፣ በእግዚአብሔር ሕዝብና ቤተክርስቲያን ፊት ስንጨርስ ፕሮግራማችንን promise አድርገን ነው የምንወጣው፣ ልናገለግል ተግተን ማለት ነው። ክብር ለጌታ ይሁን። አሜን። በቀጥታ ቶሎ ቶሎ ለመሄድ እሞክራለሁ። አሁን ሩብ ጉዳይ ይላል ለስድስት። ስለዚህ almost የስልጠናው ሰዓታችን በጣም እንትን ብሎብናል ማለት ነው፣ ተፋጥኖብናል። ሀኔ ወደ 6 ሰዓት ተኩል ታረግልናለች ወይም ጉዳይ ለሰባት ታረግልናለች። ቀጣዩን ፕሮግራማችንን ይህንን ታስተካክልናለች ማለት ነው። ክብር ለጌታ ይሁን። ቅድም እንግዲህ ተነጋግረናል። በተለይ ለእኔ ያንተ ያንቺ በዚህ የመኖር ዓላማ ምንድን ነው? ልክ እንዳንቺ ወይም እንዳንተ አይነት ብልቶች በቤተ ክርስቲያን ውስጥ አብረው ሲኖሩ ምንድን ነው የሚቀጥለው ማድረግ ያለብን ነገር ወይም ምንድን ነው ከኛ የሚጠበቀው ነገር፣ እነሱ ካሉ እኛ ለምን መኖር አስፈለገ የሚለውን ሀሳብ አንስተናል። ሌላው ማወቅ ያለብንን ነገር አንስተናል። ሁል ጊዜ የምንሄድ እንደሆንን ቆመን አንድ ቦታ ተክለን እንደማንቀር፣ ስለዚህ ማድረግ ያለብን ነገር አንስተናል። ተተኪ ማፍራት። ሌላኛው መፍራት ያለብን ነገር በምሳሌ መጽሐፍ ምዕራፍ 19 ቁጥር 23 ላይ እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገርም አያገኘውም ይላል። ክብር ለጌታ ይሁን። እግዚአብሔርን ነው የምንፈራው። መጽሐፍ ቅዱስ የጥበብ ሁሉ መጀመሪያ ልጆች ሁነን ስለ ጥበብ ስንማር ሕፃናት ሁነን በደንብ ያየነው ነገር ቢኖር አንዱ ቃል ይሄ ነው። የጥበብ ሁሉ መጀመሪያ ምንድን ነው? እግዚአብሔርን መፍራት ነው። በቃላችን በመጀመሪያ የምንይዘው ቃል ነበር። በፊት በፊት ላይ ይሄ ቃል ከልጅነት ጀምሮ በጣም እንትን የሚባል ነበር፣ በጣም ይነገር ነበር። አሁን ላይ ምን ያህል ነው አላውቅም። እኔ ልጅ ሆኜ ነው ይሄን ቃል በደንብ የተማርኩት ስማር በትምህርት ሰዓት ላይ ማለት ነው። እና የጥበብ ሁሉ መጀመሪያ ምንድን ነው? እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ምንድን ነው? እግዚአብሔርን መፍራት በእግዚአብሔር ቃል በመጽሐፍ ቅዱስ ውስጥ ሐረጉ ከ31 ጊዜ በላይ የተጠቀሰ ሐረግ ነው። ይህ በሕይወት ዘመናችን ሁሉ በየትኛውም ጊዜ እና ይህ በሕይወት እግዚአብሔርን መፍራት ማለት በሕይወት ዘመናችን ሁሉ በየትኛውም ጊዜና ቦታ ሊኖረን የሚገባ ከእኛ በምንም እና በማንም ምክንያት ለምንም ያህል ጊዜ ልናጣው የማይገባ ውስጣዊ እሴት መሆን አለበት። እሴታችን መሆን አለበት። እግዚአብሔርን መፍራት አንደኛ በምንም ምክንያት፣ ሁለተኛ በማንም ምክንያት ልናጣው የማይገባ ልንኖርበት የሚገባ እሴት ታውቃላችሁ፣ define ማድረግ ይቻላል። አንድ ሰው መልካምና መጥፎ የሚባሉ ባህሪያቶች ይኖሩታል። እሴቶች ወይም በአጠቃላይ value፣ የእኛን value፣ የእኛን መፈለግ፣ የእኛን መወደድ የሚጨምሩ ነገሮች እሴቶቻችን ናቸው።
የመጀመሪያው ላይ ማስቀመጥ ያለብን እሴት እግዚአብሔር መፍራት። እግዚአብሔርን መፍራት መታዘዝ ነው። መታዘዝ ነው። እንግዲህ እግዚአብሔርን መፍራታችን መታዘዛችን ነው። መታዘዝ ደግሞ ለቃሉ፣ በቅዱስ ቃሉ ስለ መታዘዝ ብዙ የተጻፈ ነገሮች ያሉ መሆኑ እንዳለው ነው። እግዚአብሔርን መፍራታችን የሚገልጥበት ድንቅ ጥበብ አንዱ መታዘዝ፣ ከመታዘዝ ጋር ተያይዞ በቃሉ ወይም ለቃሉ መታዘዝ፣ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ መታዘዝ፣ ለአለቆች፣ ለስልጣናት፣ ለአስተዳዳሪዎች፣ ለሹማምንት መታዘዝ፣ ለቤተ ክርስቲያን መሪዎች፣ ለተሾሙ አገልጋዮች እንዲሁም በህብረት ውስጥ ላሉ ለ team leader ኦች፣ መሪዎች መታዘዝ፣ submit ማድረግ አስፈላጊና ወሳኝ ነገር። By the way እግዚአብሔርን መፍራት ማለት እግዚአብሔርን መታዘዝ ማለት ነው። በአጭር ቋንቋ define ስናደርገው ማለት ነው። በመታዘዝ ውስጥ ነው ነገር የሚሰራው። By the way አዳም እኛ ሁላችን የወደቅነው የጠፋነው በምን ምክንያት ነው?
ባለመታዘዝ።
ባለመታዘዝ ነው። አለመታዘዝ እግዚአብሔርን አለመፍራት። የተናገረውን ነገር no፣ አንድ ሰው እንዲህ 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 አድርግ ሲል የማታደርገው ሰውየውን ካላከበርከው፣ ለሰውየው እንትን ከሌለ ምናምን። አለበለዛ ግን ማድረግ ካለብን እናደርጋለን፣ እንታዘዛለን። ወይም ደግሞ ሀሳብ ካለን ትክክል አይደለም ብለን ካመን በሀሳብ ሀሳቡን ምን እናደርጋለን? እንሟገ በሀሳብ ከዛ መቀበል ባለብን መንገድ ተቀብለን እንሄዳለን ማለት ነው። ለዚህ እኮ ነው አንዳንድ ጊዜ አሁን እንደ ጠቅላይ ሚኒስትር እንደ ምናምን ብንሆን፣ የሹማምንት አለቆች ምናምን ስልጣናት የሚባሉት ብንሆን፣ እሺ ካልክ ትታዘዛለህ፣ እሺ ካላልክ በሰደፍም ቢሆን፣ ካልሆነ በሰደፍ በስራትም ቢሆን፣ ካልሆነ በስራት በቃ የሚፈለገውን ነገር ሁሉ በማድረግ ባለው ኃይል ምን ያደርጋል? እንድትታዘዝ አይደለ? ለዚህ እኮ ነው ማስክ ተባለና የሆነ ወቅት ላይ የሆነ ብር ቅጣት ሲባል ሁሉ ሰው ማስክ እምቢ አልታዘዝም ስትል የምትታዘዝበትን አስገዳጅ ነገሮች ያመጣባል። ወደ እግዚአብሔር ቤት ስንመጣ ሰደፍ አናነሳ፣ ጦር አንስብም፣ አንመዝም። በእግዚአብሔር ቤት ውስጥ submit ማድረግ መታዘዝ ለእግዚአብሔር ሰው እንደሚታዘዝ በምን? በፍቅር ነው። እግዚአብሔር ማንንም አስገድዶ ቅድም እንዳልኩት አገልጋይ ማንንም አላደረገም። ማንንም አስገድዶ በቤቱ እንዲመላለስ እንዲኖርም አላደረገም። ማንንም አስገድዶ ጌታን እንዲቀበልም አላደረገም። በፍቅር እና ያንን ለመቀበል በመፍቀድ በመታዘዝ ነው የገባል። የቤተክርስቲያን አገልግሎት ሂደትም በቤተክርስቲያን መሪዎች ምናምን ጋር ስንሄድ በምን የሚከወን ነው? በፍቅር። መጀመሪያ ውደደው ወዳጅ። የቤተክርስቲያን ሽማግሌዎችን ውደዳቸው፣ መሪዎችን ውደዳቸው። Leader ኦች ስትሾም ያሰራናል፣ ከጎን ያስኬደናል። ጥሩ እልፍ የምንልበትን ፍሬ የምናፈራበትን ጸጋ እግዚአብሔር በላዩ ላይ ያስቀምጧልና ይረዳናል፣ ያግዘናል፣ እልፍ ያደርገናል። እግዚአብሔር የረዳው ሰው ነው ብለን ካመን እንምረጠው፣ ካላመን የምናምንበትን እንምረጥ። ከመረጥነው ደግሞ እንታዘዝ፣ submit እናድርግ፣ አብረን እንሂድ። ፍሬ የምናየው ያኔ ነው። አለበለዚያ ፍሬ አናይም። ቅድም የተነሱ ሀሳቦች አንዱ ሀሳብ እና ውይይትም ለመንካት የተሞከረው ነገር አንዱ ይሄ ነው። ዝም ብለህ ስትተራመስ ስትተራመስ ስትታጣ ስትጣላ የምትኖር ከሆነ እልፍ አትልም፣ ፍሬ አይገኝም። አንዱ ፍሬ የሚያሳጣ ነገር እሱ ነው። እሱ ነው እንደተባለው አንድ ሰው ላይ አገልግሎት የመከመር ሂደት ይኖረዋል። ሌላውም ሰው ደግሞ ብዙ አገልግሎት የመቀበል ፍላጎት አለ፣ ብዙ አገልግሎት ይቀበላል። ነገር ግን አገልግሎትን ወደፊት አያስኬደውም። ከዛ በኋላ ምንድን ነው ሲባል ዞር ይልና ፍቃዱ እኮ ነው፣ ዞር ይልና እከሌ እኮ ነው። ያ ኃላፊነት ግን ወዳጄ የተቀበልከው አንተ ነህ። የምትሰራው በአገልግሎት ውስጥ የምትፈላ ወደፊት የምትሄደው አንቺ ነሽ። ስለዚህ እኛ የምንተጋበትና ለፍሬው የምንሰራበት ነው እንጂ ፍቃዱ ያግዘናል እንጂ ከኛ ጋር ህብረት ያደርጋል፣ ያግዘናል፣ ይደግፈናል። በምንጠይቀው በምንፈልገው ነገር ሁሉ ከጎናችን ይቆማል እንጂ ስራው የማን ነው? ስራው ያንተ ወይም ያንቺ ነው። አንተ ወይም አንቺ የምትሰራውን ስራ ነው። አለበለዛማ ስራውን ነው መውሰድና መስራት ያለበት ፍቃዱ ራሱ። ክብር ለጌታ ይሁን። ስትሰራ ደግሞ አንተ እግዚአብሔር ስራህን ወደ ምን ይቀይረዋል? ወደ ትርፍ ይቀይርልሃል፣ ወደ ፍሬ ይቀይርልሃል። እግዚአብሔር የሰጠ የነበረውን መክሊት ምን እንድታደርግ ያደርጋል? ፍሬ እንድታፈራበት፣ እንድታተርፍበት ማለት ነው። በትርፍ በመክሊቱ በዛ ሰርተህ አትርፈህ ትገኛለህ ማለት ነው። ምክንያት ከመደርደር ውጭ ሆነን ማለት ነው። እከሊት እከሌ ከማለት ውጭ ሆነን ማለት ነው። ጌታ ይርዳ። ያልታዘዙ ማለት አልፈልግም፣ ግን እንዲገኙ በጣም የምፈልጋቸው ሰዎች ለምሳሌ ያልመጡ አሉ። በጣም ፊተኛ የሆኑ አገልጋዮች ማለት ነው። እንዲገኙ ለማድረግ በሚቻለው መንገድ ሁሉ ድምፅ እንዲሰሙ እንዲጠሩ ያደረግኳቸው ሰዎች ማለት ነው። ቢገኙ ግን መልካም ነው። ቤተክርስቲያን እንደዚህ አዘጋጅታለች፣ ስልጠና አዘጋጅታለች። በሰፊ ሁኔታ የአንድነት ጊዜም ነው፣ እንዲህ ነው፣ ህብረት ነው፣ መጣል ያለብንን ጥለን ወደፊት እንድንሄድ የሚያደርገን ሁኔታ ተፈጥሯል ብሎ ሌሎች ነገሮችን አስተካክሎ የመገኘት እድል ቢፈጥሩ መልካም ነው፣ መልካም ነበር። ለምን ብዙ ነገሮችን እንትን አድርገን ስለምንመጣ፣ አስተካክለን ስለምንመጣ፣ እኛም ብዙ ነገሮች ትተን ስለምንመጣ የብዙ ስራ እኔ አሁን ብዙ ስራ እየተደወለልኝ እያነሱ አይደል፣ አስፈላጊ ስራ ማለፍ የሌለብኝ ስራ ምናልባትም ዛሬ እቺ ስራ ካለፈችኝ አሁን ብዙ ኪሳራ ሊገጥመኝ የሚችል ስራ ነው። Seriously ማውራት የማጣው ነገር ሊኖር በሚችልበት ሁኔታ ነው። ሌላ ስልጠና ሌላ የፕሮግራም እንትንም እቅድም miss አድርገናል አድርጌያለሁ። እነዛን ሁሉ ነገር አድርገን አሁን ወደዚህ ለምን ለምእመኑ ለአገልጋዮች ለቤተ ክርስቲያን አስፈላጊ የሆነው ነገር ከነዚህ ሁሉ የሚቀድመው ከኔ ከምሰራው ስራ ከማጣው ስራ ቢዝነስ ምናምን ከማስብ እሱ priority ይቆይ፣ እዛ ጋር ያለው አጠቃላይ ያለው እንቅስቃሴ ምናምን ሌሎች cover ማድረግ የሚችሉበትን ሁኔታ ፈጥረው የኔንም ስራ cover እንዲያደርጉ ለማድረግ ጥረት አድርጌ ይሄኛው ስራ ነው ቅድሚያ የሚያስፈልገው ብዬ መጥቻለሁ። አያችሁ፣ ዋጋ የምናስከፍለው ሌላውን ብቻ አይደለም ማለት ነው። ተማሪዎች ጥናታቸውን ትተው እንዲመጡ ዋጋ እያስከፈልን ብቻ አይደለም። ሰራተኞች ስራቸውን ትተው እንዲመጡ የሆነ የገጠማቸውን ነገር እንትን እያደረግን አይደል፣ እኛም ዋጋ እየከፈልን ነው። ዋጋ ክፈሉ። አገልጋይ መሪነት ይሄ ነው ማለት ነው። አድርጎ በማሳየት ሌሎቹ እንዲያደርጉ የሚያስችል መሆን መቻል አለበት ማለት ነው። ስለዚህ መፍራት ያለብን ማንን ነው? እግዚአብሔር። በቤተ ክርስቲያን ውስጥ እግዚአብሔርን ከፈራን መፍራት ማለት ደግሞ መታዘዝ ነው። ለማን ካለን ለቃሉ መታዘዝ ነው። ለቃሉ መታዘዝ ደግሞ በቃሉ ቅድም እንደተጻፈ እንደዘረዘርኩላችሁ ለዛ ሁሉ በመታዘዝ ነገሮችን እያደረጉ መሄድ ማለት ነው። ክብር ለጌታ ይሁን። የመጨረሻው በዚህ ሀሳብ ማነሳው አጥብቀን መያዝ ያለብን ነገር፣ አጥብቀን መያዝ ያለብን ነገር፣ ይሄ በጣም ትኩረት ማድረግ ያለብን አንዱ issue ነው። በማርቆስ ወንጌል ምዕራፍ 12 ቁጥር 31 ላይ ሁለተኛይቱን ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህቺ ናት ይላል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ምንድን ነው ይላል? ፍቅር ነው ይላል። ይሄኛውን ቃል ግን በጣም እወደዋለሁ። በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነው። ብዙ ስለ ፍቅር የተጻፈ ነገር አለ። እኔ ራሱ ሰፊ ስለ ፍቅር የተዘጋጀው ትምህርት አለ፣ ቆይቷል። ሆነ ዓመት በፊት guest house ገብቼ 3 ቀን 5 ቀን በገባሁበት ሰዓት እዛው የሰራሁት። በጣም ስለ ፍቅር መጽሐፍ ቅዱስ ላይ ብታጠኑ ብዙ ነገር ታገኛላችሁ። አንዳንድ ጊዜ ሰዎችን ስትሸሿቸው ሰዎችን የጠላችኋቸው ሊመስላቸው ይችል ይሆናል። Really ግን መጥላትና መሸሽ ሊለያይ ይችላል። ለዚህ ነው ጳውሎስ ሲናገር አንዳንድ ጊዜ ባለፈው አንስተናል፣ ሕጉን በምንማማርበት ጊዜ ስለ ሽማግሌዎች ከእንደነዚህ አይነት ሰዎች ምን በል ይለዋል? ራቅ ይለዋል። ከእንደነዚህ አይነት ሰዎች ሽሽ ይለዋል። ለምን? ከነሱ ጋር በቆየ ቁጥር አንተም ሐሜተኛ ትሆናለህ። አንተም ረብ በሌለው ጥቅም በሌለው ወሬ ውስጥ ትያዛለህ። አንተም አላስፈላጊ የሆነ የስህተት ትምህርት እውነተኛ የሆነ ትምህርት እየመሰለ ገብተህበት ትቀራለህ፣ ትያዝበታል። ስለዚህ ከነዚህ ሰዎች ምን ማድረግ አለብህ? መራቅ አለብህ ይላል። በጣም ከአሁን በፊት ብዙ ጊዜ ስናገር መድረክ ላይ እናንተም ሰምታችሁኛል ብዬ አስባለሁ። እኔም ስለማወራ አንዳንድ የምትቀርቡ ሰዎች personally ብዙ ጊዜ ነግሬያችሁ አውቃለሁ። ሰውየው ሊመለስ ካልቻለ ያልተገባ ባህሪ ካለው ሰውየውን ሳይሆን ማንን መራቅ አለብኝ? ባህሪውን መራቅ አለብኝ። ባህሪውን መሸሽ አለብኝ። ባህሪውን መራቅ ሰውየውን መጥላት አይደለም። ውስጤ ግን really ሰውየውን ሊወደው ይገባል። የፈለገ ነገር ቢሆን በነገራችን ላይ ሰውየውን የሚያሰራው ወይ የክፉ spirit ወይ የስጋ ተጽዕኖ ነው። ስለዚህ ሰውየውን መጥላት አትችሉም። በእርግጠኝነት የምነግራችሁ really የጌታ መንፈስ ከነካችሁ አትጠሉትም። በተአምር ሰዎችን አትጠሉ። በተአምር ጌታ ምስክሬ ነው። ምስክር ሆኜ እናገራለሁ በራሴ ማለት ነው። እመኑኝም አትመኑኝም ምናምን ብሎ የተናገረ አንድ ለያየ ነበርና እንደዛ ውስጥ አልገባም። እኔ ለራሴ ነው በእግዚአብሔር ፊት ነው ያለሁት በእናንተ ፊት።